በጣም አመሰግናለሁ በምሽት እዚህ ድረስ ስለመጡልን።
እኔም አመሰግናለሁ።
መልካም፣ እንግዲህ ህወሓት ያው ከጥንስሱ ጀምሮ በፊት በ17 ዓመትም ከደርግ ጋር ሲዋጋም አጠቃላይ ከባህሪው አንጻር እውን ሰላም ፈላጊ ሆኖ ያውቃል። በተለይ ኃይለኛ ምትና ጠንክር ያለ ጡንቻ ሲያርፍበት ቆይ እንደራደር ምናምን ሰላም እንደዚህ የሚላቸው ነገሮች አሉ። እነዚህ ነገሮች አሁን ላይም ከምናምን ከ30 ምናምን ዓመት በኋላ በእንዲህ አይነት ስልት ውስጥ ነው ያለው እና እውነት ፈላጊ ሆኖ ያውቃል በታሪክ እይታ ውስጥ የሚለውን እናንሳ።
በጣም ጥሩ። እንግዲህ ህወሓት ከጽንሰቱ ጀምሮ ነገሮችን በሰላማዊ መንገድ ወይም ደግሞ በመስጠትና መቀበል መርህ ሲፈጽም ብዙ ጊዜ አይታይም። በራሳቸው የህወሓት የቀድሞ አመራሮችን በጻፏቸው መጽሐፍቶች ላይ ትዝ እንደሚለን ከሆነ የመጀመሪያው ልዩነት ህወሓት የፈታችው ቀዳማዊ እንፍሽፍሽ ነው እንደዚህ የሚሉት አለ። እነሱ መሀል የተፈጠረ ጸብ፣ እሱን እንኳን ልዩነት የፈቱት በጠመንጃ ነበረ። የልዩነት ሀሳብ ያነሱትን ሰዎች በአንድ ሌሊት የኃይል እርምጃ ወስዶ ነው የጀመረው እና በተደጋጋሚ ከዛ ወዲያ ደግሞ የትግል አጋሩ የነበረውን ሻዕቢያን በተመለከተ 1990 ላይ ያደረገው ትዝ ይለናል።
በተኙበት
ልዩነት ተፈጠረ። ከኤርትራ መንግስት ጋርም ወደ ጦርነት ነው የገባው። ከዛ ቀጥሎ within the party itself ደግሞ ልዩነት በተፈጠረ ጊዜ የልዩነት ሀሳብ ያነሱ ሰዎች ወደ ጎዳና እንዲወጡ ተደርገው ነው ህወሓት የቀጠለችው እና ህወሓት በመጀመሪያም በሀሳብ ደረጃ ተፈጥሯም ይህን የሚፈቅድላት አይደለም። አሁንም ቢሆን ከኢትዮጵያ መንግስት ጋር በተጀመረው ሂደትም ቢሆን ህወሓት ይሄ ነው ተብሎ ለድርድር የሚቀርብ ሀሳብ ስለሌላት እንደኔ እምነት ድርድር እንደ አማራጭ ትጠቀማለች ብዬ አላስብም። ምክንያቱም ምንድነው፣ በዋናነት ህወሓት የሚጠይቀው ነገር፣ demand የሚያደርገው ነገር በሚሰጥ ነገር አይደለም። ለምሳሌ ይሄን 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 እፈልጋለሁ፣ ያንተን ደግሞ ይሄን ይሄን እንደሆነ respect አደርጋለሁ ብሎ የተነሳ ስብስብ ቢሆን በሰጥቶ መቀበል መርህ ልትደራደረው ትችላለህ። ነገር ግን ከበላይ ልቀመጥ ወይ ደግሞ እኩልነትን አልፈልግም ከሚል ቡድን ጋር ይሄ ነው ብለህ የምታደርገው ድርድር ሊኖር አይችልም እና አንድ ከራሱ ህወሓት ከተፈጥሮ አንጻር፣ ሁለተኛ ደግሞ አሁን እየጠየቀ ካለውና የኢትዮጵያ መንግስትም ከዚህ ቀደም ሲሰጠው ከነበረው አንጻር ስናየው ህወሓት ወደ ድርድር ትመጣለች ተብሎ የሚታሰብ አይነት ስብስብም አይደለችም። ምንድነው ከዚህ ቀደም ነው የነበሩትን ማየት ይቻላል። ይሄ አሁን ወደ ገባንበት ፖለቲካዊ ቅርቃር ወይ ደግሞ አሁን ያለው ሁኔታ ከመፈጠሩ በፊትም ብናይ መንግስት በተለያየ ጊዜ የሰላም አማራጮችን አቅርበዋል። በሀገሪቱ ውስጥ ታዋቂ የሚባሉ የሃይማኖት አባቶችን፣ የግለሰቦችን ልኮ ህወሓት ለሰላም የተዘረጋውን እጅ ነክሷል። ከመጀመሪያውም ጀምሮ ያልተሞከረ ሙከራ የለም። መጀመሪያውኑም እኩልነትን እንደ መሸነፍ የሚያይ ስብስብ ስለነበረ ያን እምቢ ሲል መጥቶ ራሳቸው ቃል አቀባያቸው በገለጸው መሰረት ጥቅምት 24 መብረቃዊ እርምጃ የሚሉትን ወስዶ በ21 ዓመት አብሮት ያንን ቦታ ሲጠብቅ የነበረውን የኢትዮጵያ መከላከያ ሰራዊት አርዶ የተረፉትን ደግሞ አዋርዶ ነው ይህን ግጭት የጀመረው ማለት ነው። እና ከዛ አንጻር ህወሓት አሁን ላይ ድርድር ሲል በእኔ አስተሳሰብ ጉዳዩን በቅርብ እንደሚከታተል ሰው የጊዜ መግዣ ዘዴ ነው እንጂ ከልቡ የመነጨ ፍላጎት ይኖራል ብዬ አላስብም። በሌላ አቅጣጫ ደግሞ ብናየው ለምሳሌ በቅርብ ጊዜ ምን ሲል ነበረ? ይሄው መግለጫ በተሰጠበት በአንድ ወር ጊዜ ውስጥ ያሉትን ሂደቶች ብናይ አንደኛ አደራዳሪዎቹን አንቀበልም ሲሉ ነበር። ለምሳሌ የአፍሪካ ህብረትን አደራዳሪዎች አንቀበላቸውም ብሎ ነበረ። ልዩ ልዑኩን ሚስተር ኦሉሴጉን ኦባሳንጆንም አልቀበልም ሲል ነበር። በአሁኑ ደግሞ አዎ፣ በጣም በጣም ቅርብ ጊዜ ውስጥ።
ቅርብ ጊዜ ነው ያው ኦሉሴንጆ በጣም ሲመላለስ ነበር እነሱ ጋር።
Of course። ከዚህ በተጨማሪም አደራዳሪ እንኳን የኢትዮጵያ መንግስት አሳውቋል። እነኚህ አደራዳሪ አባላት ተብለው ተመርጧል ሲባል አሁን ቃል አቀባያቸው አቶ ጌታቸው ረዳ ምን ሲል ነበረ? አደራዳሪ የማሳወቅ ግዴታም የለብንም ሲል ነበር። አሁን ላይ እንግዲህ ከህወሓት አንድ ይሄ ነው ብለህ የህጋዊም ሆነ ፖለቲካዊ ቦታ ማሰጠው ሰነድ አውጥታለች። ፊርማ የለውም፣ ማህተም አለው። በእርግጥ በዶክተር ደብረጽዮን ብቻ የጻፉት የሚመስል በዚህ በቡድን ይሄ ነው ይህን የማድረግ ስልጣን ባለው አካል ወጣ ልትለው ማትችለው አይነት ሰነድ ወጥቷል። ያ ሰነድ ያው ህጋዊም acceptance የሚኖር አይነትም ስላልሆነ የኢትዮጵያ መንግስት ይሄ ነው የሚባል አስተያየት አልሰጠበትም እኔ እስከምረዳው ድረስ። እዛ ላይ እንግዲህ ደግሞ ከዚህ በፊት ሲላቸው የነበሩት በሙሉ ትተው ያለምንም ቅድመ ሁኔታ በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነን ብሎ ባልተለመደ ሁኔታ ጀነራል ጻድቃን ገብረትንሳኤና ጌታቸው ረዳ ደግሞ ተደራዳሪዎቼ ናቸው በሚል አሳውቋል። እንግዲህ ይሄ ሰሞኑን ጠብሰቅ ያለ እርምጃ እየተወሰደ እንደሆነ በተለያየ መገናኛ ብዙኃን የምንሰማው ነገር ነው። ያንን ለማምለጥና ደግሞ ትንሽ ፋታ ለማግኘት ሲል ያደረገው እንደሆነ ሁሉም የህብረተሰቡ ክፍል ይረዳል ብዬ አስባለሁ። ምክንያቱም why now የዛሬ ሳምንት አልፈልገውም ያለውን ድርድር ዛሬ ደግሞ ተነስቶ ለዓለም አቀፉ ማህበረሰብ ሰላም ፈላጊ መስሎ ለመታየት እያሰራጨ ያለው ሰነድ እንደሆነ
ያን ደብዳቤ በላከ ወደ ቅጽበት ውስጥ እኮ አልዋለም አላደረም አይደለ?
በማግስቱ በጣም የተጠናከረ ደግሞ ማጥቃት ቀጥሏል።
በሱዳን በኩል ሲጀምር ባልታየ angle እንደዚህ አይነት
ይሄ ነው እንግዲህ። ይሄ እኔ እንጃ የኢትዮጵያ መከላከያ ሰራዊት አመራርና የኢትዮጵያን ፖለቲካ የሚመሩት አካላት በዚህ ጉዳይ ለአፍታም ቢሆን ይዘናጋሉ ብዬ አላስብም። ምክንያቱም ህወሓት ባህሪው ነው። አሁን አዲስ የተጨመረ factor ካለ ህወሓትን ወደዚህ የሚያመጣ አዲስ የተከሰተ ነገር አለ ማለት ምንድን ነው? ጠብሰቅ ያለ የመከላከል እርምጃ እየተወሰደ ስለነበረ አንድ፣ ሁለተኛ ደግሞ ለዓለም አቀፉ ማህበረሰብ ደግሞ ሰላም ፈላጊ አድርጎ ራሱን ለማሳየት በቅርቡ ደግሞ የጸጥታው ምክር ቤት ስብሰባ ይኖራል በሚል ታሳቢ ያደረገ፣ እንደገና ደግሞ የተመድም አጠቃላይ ስብሰባም እየተካሄደ ነው። ያን ታሳቢ ያደረገ ለራሱ አንዳች ዓለም አቀፋዊ ዲፕሎማሲያዊ ፖለቲካዊ gain ለማግኘት ሲል የተጠቀመው ደብዳቤ እንጂ አዲስ የተፈጠረ ነገር ምንም በሌለበት ይህን ለማድረግ የሚችልበት ምክንያት አለ ብዬ አላስብም።
ከዚሁ ጋር ተያይዞ ለምሳሌ የእኛ መንግስት፣ የኢትዮጵያ መንግስት ከነ ተደራዳሪዎቹ እስከ መጨረሻው ድረስ ባለው ፍላጎት እንትና እንትና ተደራዳሪዎቼ ናቸው ይኸው ሲል ቅድም እንዳልከውም እኛ የማሳወቅ ግዴታ ያለብንም ግለሰቦች ሆናል። አሁን እስከነ ግለሰቦች መጥቀሱ በዓለም አቀፍ ማህበረሰብ ዘንድ አይ አሁን ቢቆርጥ ነው ለሰላም የእውነት ፈልጓል ማለት ነው፣ ጉዳዩን አጢኑታል እና አሜሪካን ጨምሮ ማለት ነው። እንደውም ትዊተር ላይ ትልልቅ ትዊት የሚያደርጉ ሰዎች ምን ብለው ጻፉ? ህወሓት ወደ አዲስ አበባ approach ሲያደርግ ባለፈው ወደ ደብረ ሲና ሲጠጋ ዜጎቼ እንድትወጡ አለች። የኢትዮጵያ መንግስት ተጠናክሮ ሄዶ ጨርሶ ወደ መቀሌ እየቀረበ ሲመጣ ደግሞ ህወሓት ለድርድር ዝግጁ ነውና ለሰላም አማራጭ እጃችሁ ዘርጉ ሲል ይጽፋል። ምን አይነት absurd የሆነ ዓለም ውስጥ ነው ያለ ነው ብሎ አንዱ ትዊት ያደረገ ዓለም አቀፍ ጋዜጠኛ ጻፉን እያየው ነበርና ተደራዳሪ ስም ይፋ ማድረጉ ጭምር ዓለም አቀፉ ማህበረሰቡን አደናብሮታል ብለን እናስባለን።
Of course እንግዲህ ዓለም አቀፉ ማህበረሰብ እኔ የምለው ምንድነው፣ አውቆ የተኛን ቢቀሰቅሱት አይሰማም የሚባለው አይነት ፈሊጥ ነው እያካሄደ ያለ። ለምሳሌ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በየትኛውም ጊዜና ቦታ እደራደራለሁ ብሎ ሲል ለህወሓት አሁን ለዚች ደብዳቤ ለተባለችው ነገር የተሰጠውን አይነት recognition አልተሰጠም። የኢትዮጵያ መንግስት ምንም ነገር ቢያደርግ positive የሆነ ሞራል ሲሰጡ አታይም። Even recognize ም አያደርጉትም። ህወሓት ግን አሁን ቀንዱና ጭራው በማይታወቅ ይሄ ነው ብለህ ማታስቀምጠው ሰነድን ለቀቀ ተብሎ በአፍሪካ ህብረት መሪም ጭምር በጣም ቶሎ ነው recognize ያደረጉት።
ሁሉም ርብርብ ነገር
እንደውም የኢትዮጵያን መንግስትም ጭምር የሚያስከፋ heading ተጠቅሞ ነው የህወሓት ወይ ደግሞ ይሄ የሽብር ቡድን የምትለው ወይም ደግሞ ስብስቡ የሰጠው መግለጫውን። ምንድነው Government of Tigray ነው የሚለው፣ እንደ አንድ ሉዓላዊ መንግስት ቆጥሮ ነው የሰጠው።
ራሱ እንደ አንድ ሉዓላዊ መንግስት አድርጎ
እና ከዚህ ቀደም እንደዚህ አይደለም አልነበር የሚሉት፣ የትግራይ ብሔራዊ ክልላዊ መንግስት ነበር የሚሉት። አሁን ሆነ ብለው እንግዲህ mistake ነው ብለህ አላስብም። እንደገና ደግሞ የውጭ ጉዳይ ቢሮ ኃላፊ እንዳላቸውም የሚገልጽ ማህተምም ጭምር ተደርጎ ነው ይሄ የወጣውና ይህ አካሄድ አዲስ እንግዲህ ለማጨናበር የተጠቀመው ነውና ምናልባት እኔ የምጠብቀው እንደውም አሁን ቶሎ በጣም recognize ያደረጉትና ያመሰገኑት አካላት መጀመሪያ ለዚህ ማብራሪያ መጠየቅ ነበረባቸው። የአፍሪካ ህብረት ሊቀመንበርም ጨምሮ ማለት ነው። ለምን Government of Tigray ሲል ይሄ ምንም የሚታወቅ መንግስት አይደለም። አንድ ስብስብ የሆነ ቡድን መንግስት ተብሎ እንዲታወቅ የተቀመጡ አሉ። State ለመሆን፣ ሀገር ለመሆን 1933 ጀምሮ የወጣ ኮንቬንሽን፣ እዛ ኮንቬንሽን ላይ ይሄ ይሄ ሲሟላ ነው ሀገር እንኳን መባል የምትችለው። እንግዲህ ይሄ ስብስብ ምንም አይነት እንደው የህጋዊ background ም ያለው ስብስብም አይደለም፣ በህጋዊ ምርጫ የተመረጠም አይደለም። እና ይሄንን recognize አድርገው መልስ መስጠታቸው አንድ የሚያስከፋም ነገር ነው።
ዓለም አቀፉ ማለት። ስለዚህ ይሄን መነሻ አድርገን አቶ አንዱዓለም ካለን ሰዓት አንጻር መንግስት ምን ያርግ?
ዓለም አቀፉ ማህበረሰብ
ቅድም ዜናው ላይ ስናነሳው ነበርና መንግስት በጣም ሊያስብበት ይገባል የሚል ነገር ዜናችን ላይ ተካቷልና መንግስት ሊጠነቀቅ ይገባል የሚሉ አካላት በጣም እየበዙ ነው። መጠንቀቅ ሲባል ምንድን ነው መንግስት መውሰድ ያለበት reaction?
አዎ
አሁንም በዝምታው መጽናት ነው ያለበት ወይስ ምን?
የኢትዮጵያ መንግስት በዝምታው መጽናት አይችልም። በነገራችን ላይ የኢትዮጵያ ማዕከላዊ መንግስት ወይም የ federal government የምንለው ህገ መንግስታዊ ግዴታውን አለበት። በፌዴራል ህገ መንግስት በተቀመጠው ላይ ስልጣን ክፍፍል ተደርጓል። የኢትዮጵያ ፌዴራል ማዕከላዊ መንግስት የምንለው አንደኛው ግዴታው ህገ መንግስቱን ያከብራል ያስከብራል ነው የሚለው። ይሄ ከህገ መንግስቱ ውጭ ያለ ስብስብ ከዚህ ወዲያ ለኢትዮጵያ ደህንነትና ሰላም ጠንቅ በማይሆንበት መልኩ ማስቀመጥ የኢትዮጵያ ማዕከላዊ መንግስት ግዴታ ነው። አንቀጽ 47 ህገ መንግስታችን ላይ የኢትዮጵያ state ኦች እነኚህ ናቸው ተብሎ የተዘረዘሩ አሉ። ከዛ ወዲያ የጨመሩ አሉ። ህገ መንግስቱ ከተጻፈ ወዲህ አሁን የተጨመረ አለ አንድ ሁለት። እዛ ውስጥ የትግራይ ክልላዊ መንግስት አንድ ክልላዊ መንግስት ነው። አንቀጽ 51 እና 52 የምታየው የፌዴራል ስልጣን ተከፋፍለዋል። በህገ መንግስት ማለት ነው። የፌዴራሉ መንግስት ይሄ ስልጣን አለው ይልና ተዘርዝሯል። የውጭ ጉዳይ ወይም የውጭ ግንኙነት መምራት የፌዴራል ነው። መከላከያ የፌዴራል ነው። ኃይል monopoly on violence የአንድ አካል ነው መሆን ያለበት። በኢትዮጵያ ህገ መንግስት ብቻ ሳይሆን ዓለም አቀፍ acceptable መርህ ነው። የትግራይ ብሔራዊ ክልላዊ መንግስት አንቀጽ 52 ላይ በተቀመጠለት መብት መሰረት የክልል ፖሊስ ማደራጀት ይችላል። ከዛ ውጭ ግን አሁን ባለው ሁኔታ የተደራጀ፣ የታጠቀ፣ ታንክና መድፍ የያዘ ስብስብ exist ሊያደርግ አይገባም።
TDF የሚለውም ማለት ነው።
TDF እነሱ ነው እንግዲህ ራሳቸው። ይሄ ስብስብ እንደ ማንኛውም እንደ ሌሎቹ የተቀሩት 10ሩ ክልሎች የፖሊስ ኃይል አዋቅሮ መቀጠል ይችላል። በኢትዮጵያ ህገ መንግስት ጥላ ስር ነው መሆን ያለበት። የአጠቃላይ የኃይል monopoly ሊኖር የሚገባው የፌዴራል መንግስቱ ጋር ነው። አሁን ቅድም ዜናም ስታነቡ ስቱዲዮ ቁጭ ብዬ እየሰማችሁ ነበር እና የኢትዮጵያ ህዝብ አብዛኛው ሰው የተጨነቀው አለ። ምክንያቱ ምንድን ነው? አራተኛስ ቢደገም፣ አምስተኛስ እያለ ይቀጥላሉ ወይ? የኢትዮጵያ መንግስት ለዚህ ጉዳይ የመጨረሻውን እልባት መስጠት አለበት። የትግራይ ውስጥ ያለው ይሄ አማጽያን ስብስብ በዚህ መልኩ እየቀጠለ፣ በተለይ ደግሞ ከትግራይ ክልል ጋር የሚዋሰኑ አማራና አፋር ክልሎች እየተሳቀቁ ያ ህዝብ ዛሬም ነገም የመከራ ሰለባ እየሆነ ሊቀጥል ስለማይገባው እርምጃ መወሰድ አለበት። ያ እርምጃ ደግሞ የማያዳግም እርምጃ መሆን አለበት። የትግራይ ህዝብም within that boundary የሚገኘው በዛ ክልል ውስጥ ያለው ህዝብም እየተሰቃየ ያለ ህዝብ ነው። ለዛም ህዝብ መድረስ ያለበት የኢትዮጵያ
ለኢትዮጵያ ህዝብም ለትግራይ ህዝብም እፎይታ
ለሁሉም። የትግራይ ህዝብ የኢትዮጵያ ህዝብ አካል፣ እዛ ክልል ውስጥ ያለው ስብስብ ሊያድነው ሊታደገው የሚገባውም አሁንም ቢሆን ማዕከላዊ መንግስት ነው እና ይሄ ለአንዴና ለመጨረሻ ጊዜ እልባት ይሰጧል ብዬ አስባለሁ።
Definitely. ትልልቅ ቁም ነገሮች እናነሳ ነው። በጣም ነው የማመሰግነው አቶ አንዱዓለም በእውቀቱ፣ የህግ ባለሙያ፣ የዘወትርም ተባባሪያችን ስለሆንክ ልበል አንተ ልበል እዚህ ድረስ በምሽት ስለተገኘ በጣም አመሰግናለሁ። መልካም ምሽት።